ፍስሐ ኮነ በእንተ ልደታ ለማርያም።
ጊዜው ሲደርስ ድንግል ማርያም ተወለደች። ልዑል ማደሪያውን ቀደሰ አለ። እሱ የቀደሳት እናቱ ዛሬ ተወለደች። መቅደሱን እሱ በአርያም ሰራ አለ ዳዊት። አንተና የኔ እናት ዛሬ ተወለደች። አብ ወልድ መንፈስ ቅዱስ የእግዚአብሔር ከተማ በሊባኖስ ተራራ ለምን ተወለደች ቢሉ አንድም ትንቢት ነው። ኢየሱስ ክርስቶስ እናቱን ባያት ዓይን በኩል እዩዋት።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክና አባት እግዚአብሔር ሆይ፣ ጊዜውን በሰላም አሳልፈ ዛሬ በዚህ መልክ ደግሞ ተገኝተን ስምህ እንድንጠራ እንድናመልክህ ስለፈቀድክልን እናመሰግናለን። እነሆ በመላእክት ቅዱስ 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 ተብለህ የምትመሰገን፣ እኛም ደካማ ልጆችህ ቅዱስ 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 አሸናፊ እግዚአብሔር ሆይ በሰማይም በምድርም ክብር ላንተ ይሁን እንላለን። ዛሬም አባታችንና አምላካችን በቃልህ እነሆ ስለከበርክባት፣ አንተ ስለመረጥካት፣ ስለ እናትህ ስለ ቅድስተ ቅዱሳን ስለ ድንግል ማርያም እነሆ እንድታስተምረን እንድትናገረን ጌታ ሆይ በመንፈስ ቅዱስ የራቀው ቀርቦላቸው የረቀቀ ጎልቶላቸው እንዲተነብዩ ጊዜው ሲደርስ ደግሞ እንድትወለድ ተወልዳም ደግሞ አንተ ልትከብርባት ልትገለጥባት ልትወለድባት ስለፈቀድክ ስለዚህች እናት እንድንናገር እንድንመሰክር ቅዱስ ፈቃድ ይሁንልን። ትናንት ለአባቶቻችን አድረ ስለሷ ተናግረሃል። ከብሉይ ኪዳንም እስከ አዲስ ኪዳን ከዚያም በኋላም እንዲሁ ጌታ ሆይ መንፈስ ቅዱስ ምሪት ሰጥቷቸው ስለዚች እናት መስክረዋል። እኔ ደግሞ ደካማ የእነሱን የእግራቸውን እጣቢ እንኳን ልሆን የማልችል ስለዚች እናት እንድናገር ፍቀድ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለእመቤታችን ለቅድስት ለድንግል ማርያም ልደት በዓል በሰላም በፍቅር ከነመላ ቤተሰቦቻችሁ አደረሳችሁ። ዛሬ እንደ እግዚአብሔር ፈቃድ ነው ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ከወንጌል እውነት የተነገረውን ሐሳብ በማንሳት ይህችን እናት እግዚአብሔር መንፈስ ቅዱስ አብ የመረጣት ወልድ ያደረባት መንፈስ ቅዱስ አንጽቶ ቀድሶ ለአካላዊ ቃል ማደሪያ ያደረጋት ስለዚች እናት ከልደቷ በፊት እነሆ ምን እንደተባለች ምን እንደተነገረላት ከቅዱሳት መጻሕፍት እናያለን። እኔና እናንተ ዛሬ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምናወራው ያ ኢየሱስ ያልነው ያ ክርስቶስ ያልነው ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም የሆነው ከእናታችሁ ከእናቴ ከድንግል ማርያም ስጋ የነሳው ጌታን ነው። ስለዚህ በነገረ ድነት ውስጥ ሙሉ ጉልህ ተሳትፎ ያላት እናት ናት። በረከቷ ከሁላችን ጋር ይሁን። እውነት ነው የምነግራችሁ፣ ከስጋ አቅንቻ አይደለም፣ ከእውቀቴም ከፍያ አይደለም፣ ህልክም አይደለም፣ ወንጌል ነው፣ እውነት ነው ወገኖቼ። ሌሎችን ለማጥላላት እኛን ከፍ ብናደርግ መንፈስ ቅዱስ በዚህ አይስማማም። ማንንም የምናጥላላው የለም። ብዙዎች ግን ከወንጌል ስለራቁብን፣ ብዙዎች ግን የወንጌልን ሸሽተው ልክ ድንግል ማርያምን ሌላ አድርገን አይተን ተመልክተን ስፍራ ሰጥተን እንደምንኖር አድርገው ለቆጠሩ ወገኖች እውነት ላለው እግዚአብሔር መንፈስ ቅዱስ ሐዋርያትን እንደተናገረ ሐዋርያትን እንደሰራ እነሱንም ይስራ እኛንም ይስራል። ንጽሕት የሆነችውን እሱ እግዚአብሔር ንጽሕት ዘር ባያስቀረልን ዛሬ እኔና እናንተ በዚህ መቆም እንደማንችል ታላቁ የደረቅ ወንጌል የሚባለው ነቢዩ ኢሳይያስ በምዕራፍ 1 ቁጥር 9 የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራ በመሰልን ነበረ አለ። ይኸውላችሁ የመትረፊያችንን አማናዊት የእግዚአብሔር ከተማ አማናዊት ሰማይ ስለሆነችው ስለ ድንግል ማርያም ማርያም ብሎ ከመግለጡ በፊት ዘርን ባያስቀር ብሎ ነቢዩ ኢሳይያስ ተናግሯል። ዘር አስቀርቶ እግዚአብሔር አንተና እኔ እንድንድን፣ አንተና እኔ ሕይወት እንድናገኝ፣ ከሞት ስልጣን እንድናመልጥ እግዚአብሔር ዘርን አስቀረልን። እቺ እናት በዚህ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 7 ባለው ቃል ስናነብ የሚነግረን ሐሳብ አለ ወገኖቼ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅም ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደስን ሞልቶ ነበር አለ። ክብር ለእግዚአብሔር ይሁን። የልብሱ ዘርፍ መቅደስን ሞልቶ ነበር። ዛሬም የኢየሱስ ክርስቶስ የክብሩ ልብስ መቅደስን ሞልቷል። ስለዚህ እግሩ በቆመበት ስፍራ እኛ እንሰግዳለን። ክብር ለእግዚአብሔር ይሁን። በዚህ ብቻ በቃም። ይህ ታላቅ ሰው ሲናገር እንዲህ አለ። ከአበይት ነቢያት አንዱ የሆነው ኢሳይያስ፣ ሱራፌልም ከእርሱ በላይ ቆሞ ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ደግሞ ይበር ነበር አለ። በዚህ በታላቁ አምላክ ፊት መቆም አይችሉም። መቆም የማይችሉትን እንዴት አድርጎ ያየውን ራእይ ሲናገር ያየውን ትንቢት ብቻ አይደለም የተገለጠለት፣ እግዚአብሔር በተከፈተ ሰማይ የገለጠለትን ነገር ነው የተናገረው። እነዚህ አንዱ ኪሩብ እነሆ ከእርሱ በላይ ከፍ ብሎ ቆሞ የነበረው ለእያንዳንዱ 6 ክንፍ ያለው፣ እነዚህ 6 ክንፎች ደግሞ በሁለቱ ክንፍ ይበራሉ፣ በሁለቱ ክንፍ ደግሞ ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው ደግሞ እግሮቻቸውን ይሸፍናሉ። ዛሬ አንተና እኔ በጌታ በኢየሱስ ክርስቶስ ፊት ስንቆም መሸፈኛችን ምንድን ነው? በዚህ ብቻ በቃም። እያንዳንዱ አንዱም ለአንዱ ቅዱስ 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 የእስራኤል ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጮኻዊውም ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱ ሰው በመሆኔ የከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊት ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቶሃል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። ያ ፍም ማን ነው? ያ በረጅም ዙፋን የተገለጠው ማን ነው? ያቺ ዙፋን ይኸውላችሁ ያንተና የኔ እናት ድንግል ማርያም ናት። ያ ፍም የተባለው ኢየሱስ ክርስቶስ ነው። ለምጥ የመታው መናገር አልችልም ያለው ግን ስርየት ያገኘው ኃጢአቱ የተደመሰሰለት በኢየሱስ ክርስቶስ እነሆ ከእመቤታችን በነሳው ስጋ እነሆ ያንተና የኔን ኃጢአት የደመሰሰልን እሱ ኢየሱስ ክርስቶስ ነው። ቺ የጌታ ክብሩ ዙፋን። ሌላው የተራሮች ራስ የተባለች አሁንም በዚሁ በኢሳይያስ ምዕራፍ 2 ቁጥር 2 ላይ በዘመኑ ፍጻሜ የእግዚአብሔር ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ሕግ ከጽዮን ይወጣል፣ የእግዚአብሔርም ቃል ከኢየሩሳሌም። ብዙዎቻችን ወገኖቼ አሁን ልብ አድርጉ። አሕዛብ ሁሉ ወደዚህ ይሰበሰባሉ፣ ወደዚህ ተራራ፣ ወደዚህ ከፍ ወዳለው ተራራ ይሰበሰባሉ። እስራኤል ናት ጽዮን የምትባለው እስራኤል ናት እያልን ብዙዎቻችን የድንግል ማርያምን የተነገረውን የእግዚአብሔር ሐሳብ የምንናጠቅ እባካችሁ በእግዚአብሔር ርኅራኄ እንለምናችኋለን፣ አትዳፈሩ። አሕዛብ ወደዛ አልተሰበሰቡም፣ አይሰበሰቡምም። የሚሰበሰቡት የተበተኑ አይሁድ ናቸው የሚሰበሰቡት። ይህን ታውቃላችሁ። ይሄንን በደንብ ጠንቅቃችሁ ታውቃላችሁ። የዘመኑ ፍጻሜ ሆኖ የመጠቅለያ ሲደርስ ማን እንደሚሰበሰብ በኢየሩሳሌም ታውቃላችሁ። አሁን ግን አሕዛብ ሁሉ ወደ እርሱ ይሰበሰባሉ የተባሉለት ያ ታላቅ ተራራ እመቤታችን ናት። ሕግ ከጽዮን ተብሏልና ጽዮን የተባለችው እናታችን ናት። ሕግ የተባለው ኢየሱስ ክርስቶስ ነው። እቺ እናት እንዲህ ተብላለች። የመጽናናት ድምፅ ለእስራኤል እግዚአብሔር ሲልክ በድንግልና እንደምትወልድ ተነገረላት። ይህን አንተም እኔም እንስማማለን፣ አንሸሸውም። ሌላውን ብንሸሽ ግን ስማ፣ እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 13 እስከ 14፣ እናንተ አለ የዳዊት ቤት፣ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ስሙን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ማን ተብላ? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትባላለች። በድንግልና የምትወልድ እናት የእሴይ ግንድ የተባለች ኢሳይያስ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ከእሴይ ግንድ የዳዊት አባት እሴይ ነው። ከእሴይ ዳዊት ወጥቷል። በትር ይወጣል ተብሏል። ያ በትር ኢየሱስ ክርስቶስ ነው። ቁጥቋጦ የተባለችው እመቤታችን ናት። እናንተ ወገኖቼ በደንብ አስተውሉ። እችን እናት ያ የደረቅ ወንጌል የተባለው ኢሳይያስ እንዲህ አላት፣ ክብሩ በእሷ የሚታይ ስለመሆኑ የእግዚአብሔር ክብር በድንግል ማርያም እንደሚታይ ሲናገር እንዲህ አለ፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። ክብር ለእግዚአብሔር ይሁን። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። እነሆ ጨለማ ምድርን ድቅድቅ ጨለማን አሕዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ባንቺ ላይ ይታያል አለ። ክብር ለእግዚአብሔር ይሁን። ባንቺ ላይ እግዚአብሔር ይወጣል። ከድንግል ማርያም እግዚአብሔር ወልድ ኢየሱስ ክርስቶስ ተወልዷል፣ ወጥቷል። አየህ፣ ስለዚህ ክብሩ ባንቺ ላይ ይታያል አለ። የኢየሱስ ክርስቶስ ክብር በእመቤታችን ላይ ታይቷል። የእግዚአብሔር አብ ክብር፣ የእግዚአብሔር ወልድ ክብር፣ የእግዚአብሔር መንፈስ ቅዱስ ክብር በድንግል ማርያም ላይ ታይቷል። ስለዚህ ክብሩ በእሷ የታየ እቺ ድንግል ማርያም ለዳዊት የተማለለት ለዳዊት መሐላ የተደረገለት እቺ ድንግል ማርያም ምን ተብሎ ነው መሐላ የተደረገላት? በመዝሙር 131 ቁጥር 11 እነሆ እግዚአብሔር ለዳዊት በእውነት ማለ አይጸጸትም አለ። እግዚአብሔር አልተጸጸተም ወገኖቼ፣ አይጸጸትም። እንዲህ ብሎ ከሆድ ፍሬ በዙፋንህ ላይ አስቀምጣለሁ። ከማን? ከዳዊት ከሆዱ ፍሬ። አያችሁ፣ ከዳዊት እያለ እየተወለደ እስከ ሐናና ኢያቄም የምትመጣው የዳዊት ወር ማቴዎስም ሲጽፍ በዘር ሐረግ ሲቀመጥ ከዳዊት ብሎ ያቆማል። ያው ይሄ ሌላኛው ታሪክ ሰፊ ስለሆነ እኔ በዛው ብዙ አልሄድም። ግን ለዳዊት የተማለለት መሐላ ከዳዊት ከሆዱ ፍሬ በዙፋንህ ላይ ነው አስቀምጣለሁ ተብሎ የተነገረላት የዳዊት ስር የተባለች ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር፣ ይሄ እሱ ኢየሱስ ክርስቶስ፣ ይሄ የዳዊት ስር የይሁዳ አንበሳ የተገለጠባት የዳዊት ስር የተባለች ድንግል ማርያም ቅድም ከምናነበውም ክፍሎች ወገኖቼ የእግዚአብሔር ክብር ባንቺ ላይ ይታያል እንደተባለ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ይህን ሐሳብ በደንብ አድርጎ ያነሳል። ያ ከዳዊት ዘር የሆነው ኢየሱስ ክርስቶስ የተወለደው ከማን ነው? አንተም እኔም የተስማማንበት እውነቱን የተቀበልንበት ከድንግል ማርያም ነው። እቺ እንዲህ ተብላ ከብሉይ እስከ አዲስ ኪዳን የተነገረላት ድንግል ማርያም ተወልዳለች። ይህን ልደቷን ነው ሐሴት አድርገን የምናከብረው። ቅዱስ ጳውሎስ እንዲህ አለ፣ ጊዜው ሲደርስ የነገሩ ዘመኑ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደ እንዳለ ከሴት ሊወለድ ጊዜው ሲደርስ ድንግል ማርያም ተወለደች። ኢየሱስ ክርስቶስ ሊወለድ ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ ይሁዳ እያለ እስከ ዳዊት ድረስ ከአሕዛብም ከአይሁድም ወገን ከቤተ መንግስትም ከቤተ ክህነትም የሚሆን ዘር ቆጠራ ውስጥ ሆኖ እሱ ያንተና የኔ ጌታ ሊመጣ ያለው ጊዜው ሲደርስ ከሴት ተወለደ እንዳለ ቅዱስ ጳውሎስ ጊዜው ሲደርስ አዎ እሱ ሊመጣ ያቺ ሴት የተባለችው ያንተና የኔ እናት የሆነችው ድንግል ማርያም ተወለደች። ልዑል ማደሪያውን ቀደሰ አለ። አምላክህና አምላኬ ጌታክና ጌታዬ ሊያድርባት ከስጋዋ ስጋ ከነፍሷ ነፍስ ሊወለድ የቀደሳት። አዎ በመዝሙር 45 ቁጥር 4 ልዑል ማደሪያውን ቀደሰ እንዳለ እሱ የቀደሳት እናቱ ዛሬ ተወለደች። የአይሁድን ወገን መረጠ፣ የወደደውን የጽዮን ተራራ መቅደሱን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት አለ። ዳዊት የራቀው ቀርቦለት የረቀቀው ጎልቶለት፣ ይኸውልህ ስለ ኢየሱስ ክርስቶስ መወለድ ስለ ኢየሱስ ክርስቶስ ነው በኤፍራታ ሰማነው በዱር አገኘነው እንዳለ እንደገና ስለ መጠመቁ በዮርዳኖስ ባህር ሸሸች ያለ፣ ስለ መሰቀሉ አጥንት ስለ መቆጠር የነገረህ፣ ስለ ሞቱ የተናገረህ፣ ስለ ትንሣኤው ከእንቅልፍ እንደሚነሳ ተነሳ እንዳለህ ያ ዳዊት ስለ ኢየሱስ ክርስቶስ ስለ ድንግል ማርያም እንዲህ አለህ። የአይሁድ ወገን ግን መረጠ አለ። የአይሁድ ወገን ከይሁዳ ወገን ነው የተወለደልህ። ከይሁዳ ነገስታት ይወጣሉ ብሎ ነው ያዕቆብ የዮሴፍን ልጆች አቅርቦ ሲባርክና ሲመርቅ ከይሁዳ ወገን ነገስታት እንደሚወጡ የተናገረው። ስለዚህ የነገስታቱ ንጉሥ እሱ ኢየሱስ ክርስቶስ የሚወለድባትን መቅደሱን እሱ በአርያም ሰራ አለ ዳዊት። በአርያም ሰራ። የጽዮን ተራራ ብለህ ከተማ ብለህ እሱን አትውሰድ እባክህ ወገኔ። መቅደሱን በአርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት። ለዘላለም በምድር አንተና እኔ እስከ ምጽአት ድረስ ብትቀበልም ባትቀበልም ወገኔ እሱ እግዚአብሔር በቃሉ የተናገረው ነው። እባክህ እኔን አትየኝ፣ ወይም እንደኔ መሰል የሆኑ ደካማ ወገኖችን በሚናገሩት በእሱ አትይ፣ ተሻገር። እግዚአብሔር መንፈስ ቅዱስ እንዲገልጥልህ ጸልይ። አባቶቻችን እነ ኢሳይያስ ስለ መጽናናት ድምፅ ዝም ብሎ አይደለም፣ ጮኸው ነው፣ ለምነው አልቅሰው ነው። እነ ዳዊት ለምነው አልቅሰው ነው። እነ ሕዝቅኤል አንብተው ጮኸው ነው። እነ ዳንኤል አንብተው ጮኸው ነው። ወገኔ ከዛም በኋላ ሐዋርያትም ቢሆን በኋላ እግዚአብሔር መንፈስ ቅዱስ በደንብ አድርጎ ያሳየናል ወገኔ። ስለዚህ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት አለ። እንደዚህ ተብሎ ትንቢት የተፈጸመባት እመቤታችን ዛሬ ተወለደች። እንዲህ ተብሎላት እርሱ እንደ ሙሽራ ከእልፍኙ ይወጣል። መዝሙር 18 ቁጥር 5 ላይ እልፍኙ ዛሬ ተወለደች። እልፍኙ እምዬ ድንግል ማርያም አንተና የኔና ዛሬ ተወለደች። የእግዚአብሔር ከተማ ሆይ ባንቺ የተከበረ ነገር ይባላል የተባለች እናት ዛሬ ተወለደች። መዝሙር 86 ቁጥር 3 በሷ የተከበረ ነገር ይባላል። በሷ ኢየሱስ ክርስቶስ ተገልጧል።
የከበረ ስራ ተሰርቷል። በልደቱ፣ በጥምቀቱ፣ በሞቱ፣ በትንሣኤው የከበረ ነገር ተብሏል። ከማ የነሳው? ከድንግል ማርያም የነሳው። አዎ ያቺ እልፍኙ የተባለች ድንግል ማርያም፣ የእግዚአብሔር ከተማ የተባለች የእግዚአብሔር ከተማ ድንግል ማርያም ናት። ሉቃስ 1 ስታነብ ሶስቱም አሉ አይደል እንዴ? አብ፣ ወልድ፣ መንፈስ ቅዱስ። በኋላ እናያለን። አብ፣ ወልድ፣ መንፈስ ቅዱስ የእግዚአብሔር ከተማ። አንተና እኔ ያልመረጥናትም ወገን፣ አይዞህ አንጣላ። እሱ ነው የጠራት፣ እሱ ነው የመረጣት፣ እሱ ነው ያያት፣ እሱ ነው ያሻተታት። ደካማ ተብሎ ከተናቁት ውስጥ አንተና እኔ ዛሬ ባንቀበልም ግን ቤተ ክርስቲያን ተቀብላ አክብራ ከምትገልጻቸው እንደነ አባ ሕርያቆስ የመሳሰሉ የድንግል አገልጋዮች፣ አዎ እግዚአብሔር አሻተተ፣ ምዕራብን፣ ምስራቅን፣ ሰሜንን፣ ደቡብን አየ፣ አሻተተ፣ እንዳንቺ አላገኘም እንዳለ፣ አዎ የእግዚአብሔር ከተማ እሷ ዛሬ ተወለደች። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷታልና እንዲህ ብሎ ይቺ ለዘላለም ማረፊያዬ ናትና በዚህች አድራለሁ አለ። በመዝሙር 131 ቁጥር 13 ማደሪያ የሆነች ድንግል ማርያም ዛሬ ተወልዳለች። ማደሪያው ትሆን ዘንድ ወዷታል። አንተ አይደለም የወደድካት፣ እኔ አይደለሁም የወደድኳት፣ እግዚአብሔር ነው የወደዳት። አንተ እግዚአብሔርን የወደደው የምትወድ ከሆነ ነው ታላቅ በረከት ያለህ። እግዚአብሔር የሚወደውን አንተ ግን የምትጠላ ከሆነ ግን እዘን እባክህ በራስህ። እግዚአብሔር የወደዳቸውን አከበራቸው፣ የመረጣቸውን አከበራቸው አይደል? እግዚአብሔር የወደዳቸውን ቅዱስ ጳውሎስ እንዲህ ነው ያለው። ስለዚህ እግዚአብሔር መርጧታል፣ ወዷታል፣ ማደሪያው ትሆን ዘንድ ለዘላለምም ማረፊያው ትሆን ዘንድ። እንዴት ነው ዘላለም ማረፊያ የሆነችው? ከእሷ የነሳው ስጋ አሁን ያረገው እንዲሁ እያየን ያረገው እንዲሁ ይመጣል ያሉት ለሐዋርያት የነገሩት መልአክ እንዲህ ሲያርግ እንዳያችሁት እንዲሁ ይመጣል የተባለው ያ የሚመጣው በክብር የሚመጣው እግዚአብሔር ተነስ ክብርን ልበስ እንዳለ ዳዊት ክብሩን ለብሶ የሚመጣው ያ ጌታ የሚገለጥልህ ለፍርድ የሚመጣ ለሞት አይደለም፣ ለፍርድ የሚመጣ ያ ጌታ የማንን ስጋ የለበሰውን ነው? ያንተና የኔ ከሆነው ከዳዊት ወገን ከዳዊት ዘር የተገኘች የእመቤታችን የቅድስት ድንግል ማርያም ስጋ አይደለምን? አየ ለዘላለም ማረፊያዬ ናት አለ። ለዚህ ነው የዘላለም አየ በዳግም ምጽአትም ላይ ያ የሚመጣው ኢየሱስ ክርስቶስ የእሷን ስጋ የለበሰውን ስጋ ይዞ ይመጣል። ፍጹም ሰው የሆነ እሷን ስጋ ነው የለበሰው፣ የመላእክትን ስጋ አይደለም፣ የአብርሃምን ዘር ነው እንዳለ ቅዱስ ጳውሎስ። የአብርሃም ዘር ከሆነችው ከድንግል ማርያም የነሳውን ስጋ ይመጣል። ስለዚህ ነው ዳዊት ይሄንን የራቀው ቀርቦለት የረቀቀው ጎልቶለት ይሄንን ምስጢር አይቶ ለዘላለም ማረፊያዬ ናት አለ። ኧረ እንደ ዳዊት እንዲህ እንድንል እግዚአብሔር ይርዳን። እሱ እግዚአብሔር መንፈስ ቅዱስ ይቃኘን። ከስጋና ከደም ከስሜት አይደለም። የተዘጋች በር ብሎ ሕዝቅኤል ያያት፣ እሱ ገባ፣ እሱ ወጣ። ከመግባቱ በፊትም በሩ ዝግ ነው። በገባም ጊዜ በሩ ዝግ ነው። በወጣም ጊዜ በሩ ዝግ ነው። ይሄ ዝግ በር የሆነችው ስለ ድንግልናዋ የተገለጠው እቺ ድንግል ማርያም ተወለደች። ልደቷን ከየት ወዴት ብንል ጊዜ የለም። አባቶቻችን መንፈስ ቅዱስ ቃኝቷቸው ከአባታችን ከአዳም ጀምሮ ከዚያ ከዘፍጥረት የእርግማን ቃል ሲነገር አንተም እንደተባለ የእሱን ሸኮና ትነክሳለህ እሱም ራስን ይቀጠቅጣል እንደተባለ የሴቲቱ ዘር የሆነው ኢየሱስ ክርስቶስ የቀጠቀጠልህ ከአዳም ጀምሮ እስከ ክርስቶስ መምጣት እሱ መንፈስ ቅዱስ ውስጣቸውን የነኩ ብዙዎች ተናግረዋል። ቅዱስ ኤፍሬም ሶርያዊ ተናግሯል። ብታነበው ጥሩ ነው። ፈልገውና አንብበው ወገኔ። ኢትዮጵያዊ ሊቅ አባ ቄርሎስ የሚባለው ታላቁ አባ ጊዮርጊስ ዘጋስጫም ተናግሯል። ታላቁ ሊቅ ቅዱስ ያሬድ ተናግሯል። ምን መንፈስ ቅዱስ ውስጡን ቃኝቶ እነ ባስልዮስ ቂሳርያ፣ እነ ጎርጎርዮስ ዘኑሲስ የሰማርያው ሊቀ ጳጳስ እነ ዮሐንስ አፈወርቅ የቁስጥንጥንያው፣ እነ ኤጲፋኒዎስ ስለ እመቤታችን በሚገርም ተናግረዋል። እነ ቄርሎስ እስክንድርያ ስለ ድንግል ማርያም እግዚአብሔር መንፈስ ቅዱስ ከቃሉ አንስተው መንፈስ ቅዱስ የተረጎመውን ሐሳብ ተርጉመው ነግረዋል። አንተና እኔ ከዛ ሩቅ ነን። ምክንያቱም የኢየሱስ ክርስቶስን የክብሩን ስፍራ የያዘች ስለመሰለን አትወስድምም፣ ወስዳም አታውቅምም። እኔ አሁን ለአንተ አይደለም የምነግርህ፣ እኔም ለመዳኔ ነው አንተ የምነግርህ። የወንጌል እውነት ነው የምነግርህ፣ ለመዳኔ ነው የምነግርህ። ኢየሱስ ክርስቶስን ስናገር በመዳን መንገድ ውስጥ በዚህ በነገረ ድነት ውስጥ የእሷ ነገር እንደሚነሳ እኔ ከስጋዬን አቅንቼ ከእውቀቴ ከፍዬ ብነግርህ ፍርድ አለብኝ። እሱን አይደለም የምነግርህ። ስለዚህ ወንድምና እህቴ ዛሬም አከብራታለሁ የምትል፣ ስሟን ጠራው የምትል፣ አንዳንዴ ይቅርታ በስሟ የምትነግድ አለህ። ደግሞ በዚህም በኩል ምንነግድ በእሷ ስም ብንጠራ ህዝቡ ይራራል፣ አማኙ ይራራል፣ ኦርቶዶክሳዊ ይራራል ብለህ በስሟ የምትነግድ በስሟ የምትለምን፣ ይኸውልህ መማፀኛ ከተማ እንደተባለ ስትማጸንባት ቃል ኪዳኗን ተስፋ አድርገህ ጌታ ኢየሱስ ክርስቶስ በመስቀል ስር የሰጠ መሆኑን ተረድተህ ለመዳን ከሆነ እንጂ የገንዘብና የሀብት ማከማቻ አድርገህ የምትለምን ከሆነ እንደዛ አይደለም። እነ ቅዱስ ኤፍሬም እነ ቅዱስ ያሬድ ያመሰገኑትም የለመኑበትም በእንደዛ ተረድተህ ከሆነ ደክመሃልና ከዛ ድካም ውጣ። ኢየሱስ ክርስቶስ የሞት ማምለጫዬ አለቴን ኢየሱስ ክርስቶስን የወለደችልኝ ይቺ ድንግል ማርያም ናት። ስለዚህ ነው ማምለጫዬ እላታለሁ፣ መትረፊያዬ እላታለሁ። እዚህም እንዲሁ ነገሮችን እናንሳና በሉቃስ ወንጌል ምዕራፍ 1 ላይ ወዳለው ሐሳብ እንመለስ። ይኸውላችሁ በብሉይ ኪዳን ውስጥ የሚገርሙ አወላለዶች ነበሩ። ቴክታም የምትባል እናት ጸንሳ ሄማንን ወለደች። ሄመንም ደግሞ ጸንሳ ዴርደርን ወለደች። ዴርድ ጸንሳ ቶናን ወለደች። ቶና ጸንሳ ሲካርን ወለደች። ሲካርንም ደግሞ ሴትን ወለደች። ሴትም ጸንሳ ሄርሜላን ወለደች። ሄርሜላ ደግሞ የጌታ አያት የሆነችው ቅድስት ሐናን ወለደች። ቅድስት ሐናና ቅዱስ ኢያቄም በእግዚአብሔር ጊዜ ተገናኝተው በነዛ በአይሁድ የተገፉ መካን የተባሉ በቅሎ የተባሉ እጅግ የተገፉ ሐናና ኢያቄም ተስለው ለምነው አልቅሰው ተስለው የተሳሉትም ይገርም ነው። ለራሳቸው እንዳት ወንድ ይሁን ሴት ቢወልዱ የእግዚአብሔር ቤት መቅደስ አገልጋይ የሚሆን እንዲሰጣቸው ለምነው ጊዜው ሲደርስ እንዳለ ቅዱስ ጳውሎስ ጊዜው ደርሶ ግንቦት 1 በ5485 ዓመተ ዓለም እነሆ በሊባኖስ ተራራ ላይ ዛሬ ያንተንና የኔን እናት ወለዱ። በረከታቸው ከኛ ጋር ይሁን። እናትህ እናቴ ተወለደች። በሊባኖስ ተራራ ለምን ተወለደች ቢሉ አንድም ትንቢት ነው። በመኃልየ መኃልየ ሰለሞን ምዕራፍ 4 ቁጥር 8 ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ብሎ ተናግሮ ስለነበር አንድም ትንቢቱን ለመፈጸም አንድም ከአይሁድ ሽሽት። አይገርምም? ጌታም ሲወለድ ከናዝሬት ደግ ሰው ይወጣልን ተብሎ በዚያ በግርግም በበረት ተወለደ። እናቱም ደግሞ በሊባኖስ ተራራ ከአይሁድ ሸሽተው ከሞት አምልጠው ያንተንና የኔን እናት ወለዱ። ዝም ብላ የተወለደች እናት አይደለችም። ይሄን በደንብ ልታስተውል ይገባል ወንድሜና እህቴ። ዛሬ ብዙዎቻችን በዚህ እንደክማለን። ብዙዎቻችን በዚህ ብዙዎቻችን እንስታለን። እግዚአብሔር ወልድ አዳኙን መውለዷ እንዲሁ አይደለም። ስለዚህ ነው ወገኔ በነገርነት ውስጥ በእመቤታችን ድርሻ በጉልህ የሚጠቀሰው አዳኛችን ጌታችን ኢየሱስ ክርስቶስ መውለዷ ነው። እሱን ለመውለድ ግን እሷ ተወልዳ ነው። ዓለም ሁሉ በጨለማ በተዋጠበት በእግዚአብሔርና በሰው መካከል ጠብ ግድግዳ ቆሞ የሚያፈርሰው በጠፋበት በዚያ በብሉይ ኪዳን ዘመን እግዚአብሔርን የሚፈልግ የሚያስተውል ሰው ይኖር ይሆንን? በማለት እግዚአብሔር ከሰማይ የሰው ልጆችን ሲመለከት የአዳም ልጆች ተባብረው በእግዚአብሔር ላይ አመፅ በኃጢአት ጉድጓድ ወቅቶ አግኝቷቸዋል። ይህንን በመዝሙር 13 ቁጥር 2 እስከ 3 ብታነብ እስከ መቼ በነፍሴ እማከራለሁ አለ ዳዊት። ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላይ ላይ ያንጓድዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል፣ አየህ፣ ጠላቴ አሸነፍኩት እንዳይል ተመልከተኝ፣ እየኝ። ይህንን በደንብ አድርጎ ነው ይህን አይቶ ጮኋል። በመዝሙር 14 እንደዚሁ ከቁጥር 2 እስከ 3 እንዲህ ይላል፣ የሚያስተውል እግዚአብሔር የሚፈልግ እንዳለ ያይ ዘንድ፣ የሚያስተውልም እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉም አመፁ፣ በአንድነት ረከሱ፣ በጎ ነገር የሚሰራ የለም አንድስ እንኳ። ይህንንም በሮሜ ምዕራፍ 3 ቁጥር 20 ቅድም እንዳልነው ሁሉም ኃጢአትም ሰርተዋል፣ የእግዚአብሔር ክብር ጎላቸዋል እንዳለ በዚህ ወቅት ንጹሕ ማደሪያ ለመሆን በነፍስም በስጋ በሐሳብም በነቢብም በገቢርም ከኃጢአት ንጹሕ ሆኖ መገኘት የግድ ያስፈልግ እንደነበረ አንተም እኔም እንስማማለን። ዳዊት በመዝሙር 14 ላይ እንዳነበብነውና ሮሜ ምዕራፍ 3 ላይ እንደተነገረው ሁሉ ኃጢአትን ሰርቶ ከእግዚአብሔር ክብር ርቆ በነበረበት ዘመን እንግዲህ በእንዲህ አይነት ጌታ ሊወለድባት የሚችል ድንግል ማርያም ከየት ተገኘች? ከየት ተገኘች? ይህንን ነው በጣም ጠንቅቀን ልናይ የሚገባው። እግዚአብሔር እንዴት ላንተና ለኔ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በቀረን እንዳለ ኢሳይያስ፣ አየ እግዚአብሔር ላንተና ለኔ ያደረገልን። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉም አመፁ፣ በአንድነትም ረከሱ፣ በጎ ነገር የሚሰራ የለም በተባለበት ዘመን በዚያ ዘመን ሐናና ኢያቄም ድንግል ማርያምን ወለዱ። በመዝሙር 44 ቁጥር 10 ላይ ያለውን ሐሳብ ስንመለከት ይህም ጆሮሽን አዘንቢ ወገኖችሽንም የአባትሽን ቤት እርሺ ብሎት ነበረ ዳዊት። ሐናና ኢያቄም ያንተንና የኔን እናት ወልደው በ3 ዓመት ለቤተ መቅደስ ለዘካርያስ ካስረከቧት በኋላ ታሪኩ ረጅም ነው። እኔ አሳጥሬ ለማየት ነው፣ ላሳጥር የሚችልበት መንገድ ኖሮኝ አይደለም። እኔ ላወራ ስለሷ አልችልም። እግዚአብሔር መንፈስ ቅዱስ ካልፈቀደ በስተቀር ስለሷ ማውራት ከባድ ነው። ስለ ኢየሱስ ክርስቶስም ማውራት ከባድ ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ማውራት ከባድ ነው። እግዚአብሔር መንፈስ ቅዱስ ይርዳን ወገኖች። 8 ዓመት ሲሞላት ሐናና ኢያቄም ሞተዋል። ግን ያለችው ቤተ መቅደስ ነው። ዳዊት ደግሞ በትንቢት ምንድን ነው ያለው? ነው የአባትሽና የእናትሽን ቤት እርሺ፣ ንጉሥ ውበትሽን ይወዳል አለ። እናት አባቷን ረስታ እግዚአብሔር ያየላትን ውበት እያየች በቤተ መቅደስ የቆየችልህ የቆየችልኝ እናት ናት። በመዝሙር 131 ከቁጥር 13 እስከ 14 ይህንን ሐሳብ እኔ እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷታልና እንዲህ ብሎ እግዚአብሔር ማንን መርጧል? ጽዮንን መርጧል። ያ የእግዚአብሔር ክብር በጎደለበት ዘመን እግዚአብሔር ሊያይ የሚችልበት የሌለበት ሁሉም ኃጢአትን ሰርቶ ባለበት ጊዜ እግዚአብሔር ጽዮን የተባለችውን ድንግል ማርያምን አየ። ክብር ለእግዚአብሔር ይሁን። አየ ወገኔ፣ በዚያ ሁሉም ኃጢአትን ሰርቶ የእግዚአብሔር ክብር በጎደለበት ዘመን ንጽሕት ቅድስት ድንግል ሆና የነበረችን ጌታ እግዚአብሔር አያት። እግዚአብሔር ጽዮንን መርጧታል ብሎ ነው የተናገረው። ጽዮን የተባለች እመቤታችን እንደሆነች ከተረዳን ጽዮን የሚለው በመጽሐፍ ቅዱስ ውስጥ ልዩ ልዩ ትርጉም እንዳለው አሁን እንረዳለን። ወንድሜ እህቴ፣ ለምሳሌ በሞሪያም ተራራ የእግዚአብሔር ቤተ መቅደስ ተሰርቶበት ስለነበረ መቅደሱ ውስጥ ጽላቱ፣ ሕጉ፣ ታቦቱ ሕጉ ስላለች የሞሪያም ተራራ ጽዮን ይላል። ኢሳይያስ 8 ቁጥር 18 ብታነብ እና ኢሳይያስ 18 ቁጥር 7 ብታነብና ኢሳይያስ 24 23 ብታነብ ይሄን ጽዮን ብሎ ይጠራል የሞሪያምን ተራራ። ሌላው እንግዲህ ኢየሩሳሌምም ጽዮን ትባላለች ከተማይቱም። ሁለተኛ ነገሥት 19 ቁጥር 21፣ መዝሙር 47 ቁጥር 2ም ተጨማሪም በመዝሙር 68 ቁጥር 35ም ኢየሩሳሌም ጽዮን ተብላ ተጠርታለች። አዎ እውነት ነው።
እንዴት ወደ ድንግል ማርያም የተወሰደውን ግን በደንብ ጠንቅቀህ ተረዳ። ሕዝብ እስራኤል በጽዮን ስም ይጠሩ ነበረ። ሕዝቡም ራሱ በጽዮን ስም ይጠሩ ነበረ። በመዝሙር 125 ቁጥር 1 እና ዘካርያስ 9 ቁጥር 9 ላይ ብታነብ ሕዝቡ ራሱ ጽዮን ተብሎ ተጠርቷል። ታዲያ እንዴት ነው ለተራራ፣ ለሀገር፣ ለሕዝብ የተሰጠን ጽዮን የተባለችው እነሱ ናቸው እንጂ የጌታ እናት አይደለችም የሚል የድካም ሐሳብ ዛሬ አለ። ጽዮን መርጧ ማደሪያው ትሆን ዘንድ፣ አስተውል፣ ጽዮን መርጧታልና ማደሪያው ትሆን ዘንድ። ስለዚህ ወገኔ ኢየሩሳሌም ሰማያዊት የጽዮን ተራራ በመባል ታውቃለች። አማናዊቱ ጽዮን የምዕመናን አምባ መጠጊያ ነችው ግን እመቤታችን ናት። በዕብራውያን ምዕራፍ 12 ቁጥር 22 ላይ ያለውን ሐሳብ እንመልከት። ነገር ግን ወደ ጽዮን ተራራ ወደ ሕያው ወደ እግዚአብሔር ከተማ ደርሳችኋል። ወደ ከተማ ወደ እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፋት መላእክት። አዎ ስለ ሰማያዊቱ ኢየሩሳሌምም ያነሳል። እኔ አሁን ግን የምናገረው አማናዊት እግዚአብሔር ወልድ ስለተወለደባት ስለ ድንግል ማርያም ነው። ይህንን በመዝሙር 47 ቁጥር 12፣ መዝሙር 86 ቁጥር 5፣ መዝሙር 131 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 17፣ ሮሜ 11 ቁጥር 26 ላይ እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል። ማን? መድኃኒት ከጽዮን ይወጣል፣ እግዚአብሔር ጽዮንን መርጧታልና። መዝሙር 131። ቅዱስ ጳውሎስ ደግሞ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአትን ያስወግዳል። ከማን? ከያዕቆብ፣ ከይሁዳ ወገን በያዕቆብ ይሁዳ ተብሎ የተጠራው። አየህ፣ ከጽዮን መድኃኒት ይወጣል ነው የተባለው። ያቺ ጽዮን ማን እንደሆነች አንተም እኔም ይሄ በቅዱስ ጳውሎስ ሐሳብ እግዚአብሔር መንፈስ ቅዱስ ባናገረው ሐሳብ ከጽዮን መድኃኒት የሆነልህ ኢየሱስ ክርስቶስ ዛሬ በዳዊት ከተማ መድኃኒት የሆነ ኢየሱስ ክርስቶስ ተወልዶላችኋል ተብሎ መላእክት የነገሩልህ የነገሩኝ ለአንተም ለእኔም ለመላው ዓለም የነገሩን ታላቅ የልደቱን ምስራች መድኃኒት የተባለው ከጽዮን አይደለ የተባለው? ከሀገር ነው? ከሕዝብ ነው? ከተራራ ነው? አየህ፣ ጽዮን ማለት እቺ አምባ መጠጊያ የሆነችው የጌታዬ የጌታክ እናት ድንግል ማርያም ናት። ዛሬ እያንዳንዱ በቃሉ የማንበብ መድከም፣ በመንፈስ ቅዱስ የመረዳት መድከም ስላለ በጣም እንሸሻለን። እኛ አግዝፈን ስለ ማርያም በጣም ያወራን፣ ክብሩን ስፍራውን እሷ ተቆጣጠረችው፣ የኢየሱስ ክርስቶስን ክብር ወረሰች። አትወርስም፣ መውረስም አትችልም ወገኔ። ግን አስብ፣ ከጽዮን መድኃኒት ይወጣል ተብሎ ስለተነገረ። ስለዚህ እግዚአብሔር ወልድን አዳኙን የወለደችልህ ድንግል ማርያም አዎ ዛሬ ተወልዳለች። እቺ እናት በሉቃስ ወንጌል ላይ ምንድን ነው የተባለላት? ከጸጋ ውጭ ሳለ ሕዝብ ሁሉ ከአዳም ዘር ጀምሮ ከጸጋ ውጭ እንደሆነ አንተም ታውቃለህ፣ እኔም አውቃለሁ። አይደለ? ወንጌል ላይ ነገረን፣ ሰው አይደለም የነገረን። መልአኩ መጥቶ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። በእግዚአብሔር ፊት ምን አግኝታለች? ጸጋ። ምን አይነት ነው ጸጋ? ጸጋ ስጦታ ነው። ምንድን ነው ለምን የተሰጣ ስጦታ? የእግዚአብሔር ከተማ መሆን የተሰጣ ስጦታ፣ ከስጋዋ ስጋ ከነፍሷ ነፍስ የሚነሳው እሱ አብ የመረጣት ወልድ ያደረባት መንፈስ ቅዱስ አንጽቶ ቀድሶ ለአካላዊ ቃል ማደሪያ ያደረጋት ሶስትነት በአንድነት አዎ በእሷ የከበሩባት የተገለጡባት የእግዚአብሔር ከተማ የሆነች ጸጋ ነው። ይሄ የእግዚአብሔር ከተማ የመሆን ጸጋ የተሰጣት። ስለዚህ ነው እቺ ቤተክርስቲያን የእግዚአብሔር ከተማ ብላ የምትጠራው። እነሆ ሰለሞን ስለ ሱነማይቱ ሴት አድናቆት ቤተክርስቲያን ሊቃውንት አባቶቻችን ወስደው አመሳጥረው በመጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ ያለውን መልካም ያደረጉ ሴቶች ሁሉ አንቺ ግን ከሁሉ ትበልጫለሽ ተብሎ ስለ ውበቷ የተናገረውን ይህን ቤተክርስቲያን አባቶች በመንፈስ ቅዱስ ተቃኝተው አዎ ከሁሉ ስለ መብለጧ ወደዚህ ጸጋን የተሞላሽ ወደሚለው ሐሳብ አምጥተውታል። ወገን ሌላ አይደለም። ሰለሞን ስለዚያች ሴት የተናገረውን ሰሙ ለሱነማይቱ ሴት ሆኖ ሚስጥሩ ወርቁ ግን ለድንግል ማርያም ሆኖ ነው የተረጎመው። ይሄ ሰው አይደለም የተረጎመው፣ ስጋና ደም አይደለም የተረጎመው። ቅድም አንብበናል። ቅዱስ ጳውሎስ መድኃኒት እዛ ሮሜ 11 ላይ መድኃኒት ከጽዮን ይወጣል እንደተባለ እግዚአብሔር ጽዮንን መርጦታል ብሎ ደግሞ መዝሙር 131 ላይ እንዳየን አስተዋልክ ወንድሜ። ስለዚህም ነው እነሆ የእግዚአብሔር ጸጋ የተመላች ድንግል ማርያም ዛሬ ተወለደች። እመቤታችን ቅድስት ድንግል ማርያም የአምላክ እናት እንደመሆኗ መጠን በስሙ ለምእመናን ለእኛም የጸጋ እናታችን ዛሬ በስሙ ለምናምን በስሙ ለመጠራት በስሙ ለጠራን ክርስቶስ ተብሎ ክርስቲያን ወልድ ብሎ ልጅ ተብሎ የእግዚአብሔር አብ የባህሪ ልጅ ሆኖ እሱ እኛን ደግሞ ወልድ ተብሎ ማለት ነው ልጅ ተብሎ ልጆች ውሉድ ያስባልን እኛን ለእኛ ደግሞ እሷ የጸጋ እናት ወይም የአደራ እናታችን ሆና ተሰጥታናለች። የሰጠን ጌታ በመስቀሉ ስር ነው የሰጠን። ክብር ለእሱ ይሁን። አስተውለሃል? ለአንተና ለእኔ እሱ ተመሳቅሎ ያ ቁስል እጁ ላይ ሆኖ ዮሐንስ እና እሷ በመስቀሉ ስር ቆመው አስተውለሃል? ይሄ ጌታ እኮ ሲወለድ ማንን ነው ቀድሞ ያያት? አንተን ነው እንዴ? እኔን ነው እንዴ? አሁን በደንብ ሌላ ውስጥ አትግባ። ልፈርድብህ አይደለም፣ ብፈርድብህ ይፈረድብኛል። ሲወለድ ያያት እኮ እናቱን ነው። ሲሞትም በመስቀል ስር ነፍሱን ከስጋው ሲለይ መጨረሻ ያያት እናቱን ነው። በዚያ በሞት አይታል። ሲወለድም ሲሞትም ያያት እሱን ነው። እሱ ነው እሷን ያያት። እሱ በሚያይን ዓይን እያት እባክህ። ኢየሱስ በሚያያት እያት። ኢየሱስ ክርስቶስ ባያት ዓይን እያት። የኔ ወንድም የኔ እህት እባክህ በጌታ ርኅራኄ እለምንሃለሁ። ክርስቲያን ኦርቶዶክሳዊ የሆናችሁ ኢየሱስ ክርስቶስ እናቱን ባያት ዓይን በኩል እዩዋት። ስለዚህ እቺ ስጋዊ እናት እንኳ ማክበር ደግሞ ታላቅ በረከት የሚያሰጥ እንደሆነ የታወቀና የእናታችን ድንግል ማርያምም ማክበር እኛ ዛሬ ይሄንን በማክበር የምንኮነን ብዙዎች አለን። ብዙዎች ይኮንኑናል። አንተ ግን ወላጅ እናትን ታከብራለህ። ስለወለደች፣ ስላስተማረች፣ ስላዘለች በምዕራቡ ዓለምም ይሁን በምስራቅ ዓለምም ይሁን በዚህም በአፍሪካ አህጉር ይሁን በኢትዮጵያም ይሁን አይደለ፣ ይሄን እንስማማለን። የወለዱ እናቶቻችንን እናከብራለን፣ ልደታቸውን ጭምር። ምን ነው የጌታ እናት ልደት ስናከብር ተቆጣህን ወንድሜ? የኢየሱስ ክርስቶስን የክብሩን ስፍራ ወስደህ አይደለም የኔ ወንድም። ስለዚህ እቺ እናት እስከ ድረስ ተጉዛለች። እቺ እናት ታውቃለህ አንተም እኔም እስከ መስቀል ድረስ የተጓዘች ናት። ይቺ እናት እንዴት ነው ያሳደገችው? ወንጌል በቃ ልጄን ወደ ግብፅ ጠራሁት የሚለውን እዛ ከማቴዎስ ወንጌል ጀምረን ስናነብ ወደ ግብፅ መሄዷን ነው። እንዴት ነው አንተ ዛሬ ያገኘውን ኢየሱስ ክርስቶስ፣ አንተ የኔ ጌታ የተመሳቀለልኝ የሞተልኝ የምትለውን ኢየሱስ ክርስቶስ እንዴት ብታሳድገው ነው? የግብፅን በረሃ ወደ እንግዲህ ከእስራኤል ወደ ግብፅ እንዲሁ በመጽሐፍ ቅዱስ ያለው ልጄን ወደ ግብፅ ጠራሁት የሚለው ትንቢት ተፈጸመ። በዛም ሐሳብ እንኳን ቢሆን ስደት ላይ በዛ በሚነበበው ልክ ያን በረሃ እንዴት ነው የተጓዘችልህ? እንዴት ነው የተጓዘችልህ? ዝም ብላ ነው እንዴ? አንተ ያገኘውን ኢየሱስ ክርስቶስ ለእኔም የተሰቀለ ለአንተም የተሰቀለን ኢየሱስ ክርስቶስ እንዴት እንዳሳደገች የምታውቅ እናት እንዴት ነው የተራበችለት? እንዴት ነው የጠማችለት? እንዴት ነው በሰው ፊት የቆመችለት? እባክህ ወንድሜ በመንፈስ ቅዱስ እያት። ወንጌላዊ ዮሐንስን ታስታውሳለህ? በፍጥሞ ደሴት ላይ ሆኖ ባልኖረበት ዘመን በአዲስ ኪዳን ዘመን እሱ ሐዋርያት እኮ በተመረጡበት የተመረጠ ሰው ነው። በባህር ላይ አሳ ሲያጠምድ ከነበረ የተገኘ ሰው ነው። ታውቃለህ አንተም እኔም። ይሄ ሰው ግን ያልነበረበትን ዘመን ያልኖረበትን በስደት ያልነበረውን ዘመን ክብሯን አይቶ እነሆ አውሬው ውሃውን ሲተፋ ልጇን ይዛ ተነጥቃ ስትሰደድ አላየም? ራእየ ዮሐንስ ምዕራፍ 12 ላይ አላየህም ወይ? እኔም አንተም ይሄን እውነት እንድናይ እግዚአብሔር መንፈስ ቅዱስ ይርዳል። ለምን እንዳየ ታውቃለህ? እስከ መስቀል ድረስ የተጓዘችን እናት በመስቀል ስር ስለተረከበ ነው። አንተ ግን ገፋሃት። አይ እኔ አንቺን አይደለም ልጅሽን ነው አልካት። ብትላትም አትቆጣህ። ልጇ አለ፣ ፍትህ ሰጪ ልጇ አለ። ግድ የለም እኛ ፍትህ አንሰጥም፣ አንገፋም። ብንገፋችሁ ገፊ አለን።
ግን አስተውል። በዮሐንስ ወንጌል ምዕራፍ 19 ቁጥር 21 እስከ 27 ድረስ ስታነብ የምናገኘው ይህን አይደለም? ሉቃስ 2 ቁጥር 7 ላይ የወለደችልህ አዝላ የተሰደደች፣ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 እስከ 23 የተገለጠችልህ፣ በማስተማር ጊዜ አብራ የተንከረተተች፣ የ12 ዓመት ሆነ ቤተ መቅደስ ሲያስተምር ሩቅ መንገድ ሄዳ እንደገና ያን የ3 ቀን መንገድ ተመልሳ ስትፈልገው ስትንከራተት አይተላታል። ወንጌላውያን እኮ ጽፈዋል፣ ግን አልነበሩም። ታውቃለህ አይደለ? አልነበሩም። በስጋ ስትወልድ ነበሩ ሐዋርያት። 12 ዓመት ሆኖ እሷ ስታሳድገው ስለሱ በሚሄድበት በሚወጣበት በሚገባበት ሁሉ ስትሄድ ስትወጣ ስትገባ ላይ ታይ ስትል ነበሩ አልነበሩም? እግዚአብሔር ይመስገን በአካል አልነበሩም። እኛ ታላቁ ኢትዮጵያዊው ሊቅ አባታችን አባ ጊዮርጊስ ዘጋስጫም እንደሚል ታውቃለህ? እኔ አዎ እናቴ ሆይ በአካል አልነበርኩም፣ ዛሬ ግን በመንፈስ አለው የዛን ዘመን ይላል። በመንፈስ አለው አርጋኖ በሚባል መጽሐፍ እሷን ያወደሰባት መጽሐፍ ላይ አዎ በአካል አልነበርኩም በእውነት ዛሬ ግን በመንፈስ አለው። እነዚህም አባቶቻችን ሐዋርያት እነ ቅዱስ ማቴዎስ፣ እነ ሉቃስ፣ እነ ማርቆስ፣ እነ ዮሐንስ በአካል አልነበሩም። ግን የ12 ዓመት ሆኖ የነበረውን በማቴዎስ ወንጌል ምዕራፍ 12 ቁጥር 47 ላይ ብታነብ ታገኛለህ። ይህ ሁሉ የሰማያዊው ንጉሥ እናት ድንግል ማርያም እመቤታችን የሰው ልጆች ለማዳን በደረገው አምላካዊ ጉዞ ውስጥ ያላትን ተሳትፎ ያሳያል። ጊዜ የለም እንጂ ብዙ ማለት ይቻላል። ስንጠቀልል ግን እቺ እናት ትወልዳለች፣ በረከቷ ከሁላችን ጋር ይሁን። ግን አንድ ነገር ስንጠቀልል በሌላ ጊዜ እግዚአብሔር ቢፈቅድና ብንያገናኘን ከስጋና ከደም ሳናወጣ ከመንፈስ ቅዱስ በሆነ ሐሳብ ትናንት የአራት መቶዎቹ ሊቃውንት በ400 ዓመት የነበሩ እዚያ ታላላቆቹ እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ባስልዮስ፣ እነ ጎርጎርዮስ፣ እነ ሶርያዊው ቅዱስ ኤፍሬም፣ እነ ቅዱስ ያሬድ፣ በዚህ 19ኛ ክፍለ ዘመን የነበረውም ኢትዮጵያዊ አባት ታላቁ ቄርሎስ የሚባለው አባ ጊዮርጊስ ዘጋስጫ ያነሱትን ሐሳብ ከወንጌል ያለውን ጋር አዛምደን ጌታ ቢፈቅድ አንድ ቀን በእውነት እግዚአብሔር እኔን እናንተንም ያስተምራል ብዬ ተስፋ አደርጋለሁ። ለዚያ እሱ ፈቅዶ ያደርሰን። ግን አንድ ነገር እንጠቅልል። እቺ እናት ዮሐንስ ከመስቀሉ ወስዶ ወደ ቤቱ ወሰዳት ነው የሚለው ወንጌል ላይ ስታል የት ላይ እንዳገኛት ታውቃለህ አይደል? መንፈስ ቅዱስ ሲወርድ በዚያ በማርቆስ እናት ቤት እቺው እናት የጌታም እናት ነበረች አይደል የሚለው ሐዋርያት ሥራ ምዕራፍ 1 ላይ የጌታም እናት ነበረች። ምን ያለባት? ጸጋን የተመላች። ምን ያለባት? መንፈስ ቅዱስ የተሞላች። አሁን መንፈስ ቅዱስ ሊቀበሉ እሷ ታስፈልጋለች። አየህ፣ የጌታም እናት አብራ ነበረች። ለምን ያስፈልጋል? ምን ታስፈልጋለች? ዛሬ እሷ አታስፈልግም የምትል ወንድሜ፣ አየህ እንዴት እንደደከምክ እንዴት እንደዛልክ። እግዚአብሔር መንፈስ ቅዱስ ይናገር። ቅዱስ ሉቃስ ይህን ነገር ተራርገው በሐዋርያት ሥራ ላይ እንዲጻፍ ያደረገውና እንዲከተብ ያደረገው አጽናኙን መንፈስ ቅዱስ ሲቀበሉ የጌታም እናት በዚያ ነበረች ተብሎ ነው የተጻፈው። እንተንቃ አይደለም፣ አጭር ሐሳብ ግን ሁሉን ጠቅልለው ምን እዛ በሉቃስ 1 ላይ የተነገረላት ያቺ እናት መልአኩ ቅዱስ ገብርኤል ዘካርያስን በተናገረ ሐሳብ እንዳልመጣ አንተም ትረዳለህ። አየህ፣ ዘካርያስ የረሳውን ጸሎት እሷ ከወለደ ነው ብላ አልጸለየች፣ አልለመነች። ትወልጃለች ስትባል እንዴት ነው የሚሆነው? ወንድ አላውቅ ግን ማን ቤት እንደነበረችም ታውቃለች። ጻድቁ አባታችን ቅዱስ ዮሴፍ ቤት ናት። ዛሬ ከዮሴፍ ወልዳለች የምትል እግዚአብሔር ይቅር ይበል። ሎቱ ስብሐት። ወንድ ሰላም ማላውቅ እንዴት ይሆናል? አየህ፣ ዮሴፍ ሊጠብቃት እንደሆነ አባቶች የሚነግሩ ለዚህ ነው። ግን ስንጠቀልል እቺ የተወለደችልህ ድንግል ማርያም በዚያ በማርቆስ እናት ቤት ሐዋርያት መንፈስ ቅዱስን ሲቀበሉ አብራ ነበረች። ዛሬም በእኔም ባንተ ሕይወት፣ በእኔና ባንተ ኑሮ፣ በእኔና ባንተ ክርስትና፣ በእኔና ባንተ በወንጌል አገልግሎት፣ በሀገርም በቤተ ክርስቲያንም በሁሉ ነገራችን ጌታ ከቅዱሳኑ ሐዋርያት ጋር አብራ ትሁን። እሷ ካለች በረከቷ ከሁላችን ጋር ነውና ሁሉ አለ። እሷ ባለች ልጇ አለ፣ ልጇ ባለች ደግሞ እሷ አለች። እሱ በሚነሳበት ሰዓት ሰርግ ቤት ብትሄድ እሷ አለች። መስቀል ላይ ብትመጣ እሷ አለች። መንፈስ ቅዱስ በወረደበት ላይ ብታመጣ እሷ አለች። ሐዋርያ አገልግሎት ላይ ደግሞ መድኃኒት ከጽዮን ይወጣል ተብሎ ይነገርባታል። የተወለደችው አወላለዷም አየህ እንዴት እንደሆነ ልደቷ የሚገርም ታሪክ ነው። ስለዚህ እነሆ ዘር አስቀርቶ ከሷ ተወልዶ ያዳነንም የዘላለሙ ንጉሥ እሱ ኢየሱስ ክርስቶስ ከአባቱ አብ ከሕይወቱ ከመንፈስ ቅዱስ ጋር ክብር ለሱ ይሁን። ያስተማረን፣ የመከረን፣ የተናገረን እሱ የአባቶቻችን አምላክ እግዚአብሔር ከከበረባት ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር ክብር ምስጋና ለእርሱ ይሁን። ይቆየን።
ተዋህዶ ሃይማኖቴ